በእያንዳንዱ ምዕራፍ ከእግዚአብሔር ዘንድ ተአምራት የምትቀበሉበትን መንፈስ ዛሬ ትቀበላላችሁ። የሆነ አዲስ ነገር የሚጀምረው ሰው እዚህ ጉባኤ ውስጥ አለ። ኢየሱስም የሆነ የተከለከላችሁት መንፈሳዊ ክልል ውስጥ መግባት ይሁንላችሁ። ለቀኳችሁ በኢየሱስ ስም። በኢየሱስ ስም ከዚህ ማታ ጀምሮ ይሄንን ቃል ሰምታችኋልና ነብይ ከሆንኩኝ፣ እግዚአብሔር ቀብቶኝ ከሆነ፣ ካፌ ጋር እግዚአብሔር ካለ ተወራርጄ እናገራለሁ። በኢየሱስም የሚያያችሁ ሁሉ እስከሚገረም ድረስ የእግዚአብሔር እጅ በሕይወታችሁ ላይ ይገለጣል። ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል ክፍል አውጥተን እንካፈላለን። እግዚአብሔር በአድራሻችሁ ዛሬ ይመጣል። አሜን። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ትኩር ብለህ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ትኩር ብሎ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። ሃሌሉያ። በኢየሱስም በእያንዳንዱ ምዕራፍ ከእግዚአብሔር ዘንድ ተአምራት የምትቀበሉበትን መንፈስ ዛሬ ትቀበላላችሁ። እስቲ አንዴ ጩሁና አሜን በሉስ። እዚህ ቦታ ላይ ባለ ታሪክ የሆነው ሰው 40 ዓመት ይበልጠው እንደሆነ መጽሐፍ ቅዱስ ይናገራል። ትልቅ ሰውዬ ነው። ነገር ግን ይሄ ሰውዬ 40 ዓመት ሙሉ በሕይወቱ ያለ አንድ ከባድና አስቸጋሪ ነገር ነበር። እርሱም ምንድነው? ከእናቱ ማፀን ጀምሮ ሄዶ አያውቅም። እግረ መንገዴን አንድ ነገር ልናገርባችሁ። እስከ ዛሬ ሆናችሁ ማታውቁትን መሆን ትጀምራላችሁ። አሜን ይሁን። እስከ ዛሬ ገብታችሁ ማታውቁበት ክልል ውስጥ መግባት ትጀምራላችሁ። የሆነ አዲስ ነገር የሚጀምረው ሰው እዚህ ጉባኤ ውስጥ አለ። እግረ መንገድ ነው። ኢየሱስ ጌታ ነው። ከጎናችሁ ያለውን ሰው መታ አድርጉትና እስከ ዛሬ ሆነ የማታውቀውን ነገር በሉት፣ የሚያረግህ መንፈስ ያገኝሃል በሉት፣ አዲስ ነገር ይጀምርሃል በሉት። አሜን ይሁን። ይህ ሰውዬ ሁለት አዳዲስ ነገሮች አድርጓል በዚህ ምዕራፍ ውስጥ። የመጀመሪያው ከእናቱ ማፀን ጀምሮ ሄዶ አያውቅም ነበር፣ ሄዷል። ከእናቱ ማፀን ጀምሮ ቤተ መቅደስ ገብቶ አያውቅም ነበር፣ ገብቷል። አሜን ይሁን። በሯ ላይ ነው እንጂ ያለው ውስጥ ገብቶ እኮ አያውቅም። በጌታ በኢየሱስ ክርስቶስም የሆነ ሆናችሁት የማታውቁት አድርጋችሁት የማታውቁትን ነገር የሚያስደርግ መንፈስ ላያችሁ ላይ ይመጣል። ተንብየ አታውቅ እንደሆነ እተነብያለሁ ማለት ትጀምራለህ። እስቲ አንዴ ጩሁና አሜን በልስ። ይሄ ሰውዬ መሄድ ብቻ ሳይሆን የሆነለት ደግሞ የሆነ ክልል ውስጥ፣ የተከለከለ ክልል ውስጥ ገብቷል። የሚገርማችሁ ከሽባነቱ የተነሳ የሙሴ ሕግ ቤተ መቅደስ ውስጥ እንዳይገባ ይከለክለዋል። ስለዚህ ቤተ መቅደሱን ከውጪ ነው እንጂ ከውስጥ አያውቀውም። ኢየሱስም የሆነ የተከለከላችሁት መንፈሳዊ ክልል ውስጥ መግባት ይሁንላችሁ። ለቀኳችሁ በኢየሱስ። ኢየሱስ ጌታ ነው። ምን አይነት መንፈስ ነው ያለው ዛሬ? የሚገርም ነገር ነው። ይሄ ታላቅ ተአምራት ግን የሆነለት ድንገት ነው። አሜን ይሁን። ልናገር፣ በጌታ በኢየሱስ ክርስቶስም እግዚአብሔር ድንገት ያገኛችሁ። አሜን ይሁን። ለማን እንደሆነ አላቅም። ለሆነ ሰው የሆነ እየተዘረጋ ያለ እጅ ይታየኛል።
ሰማይ እጅ እየዘረጋልሽ ነው። የሰው እጅ አላልኩም፣ ያጎትህን የዘመድህን እጅ አላልኩም። ሰማይ እጅ እየዘረጋልን በኢየሱስም ድንገት የእግዚአብሔር እጅ ያገኝሃል። ጩና አሜን በል እስቲ። ኢየሱስ ጌታ። በእርሱም ይላል ከሆነው የተነሳ መገረምና መደነቅ ሞላባቸው ይላል። አሜን ይሁን። እኔ ልናገርባችሁ ዛሬ በጌታ በኢየሱስም ሰዎች በእናንተ ከሆነው የተነሳ መገረምና መደነቅ ይጀምራል። ማሮቫ ከዚህ በኋላ ከንፈር የሚመጠጥልህ ምዕራፍ በኢየሱስም አበቃ። ሰው አንተን ሲያይ ምን ይሆን የሚሰማው ስሜት? ያዝንልህ ይሆን? Pity ይሆን የሚሰማው? ወይኔ ሰውዬ ነው የሚለው ወይስ wow ነው የሚለው? ይሁንላችሁ በኢየሱስ ስም። ከዚህ ማታ ጀምሮ ይሄንን ቃል ሰምታችኋልና ነብይ ከሆንኩኝ፣ እግዚአብሔር ቀብቶኝ ከሆነ፣ ካፌ ጋር እግዚአብሔር ካለ ተወራርጄ እናገራለሁ። በኢየሱስም የሚያያችሁ ሁሉ እስከሚገረም ድረስ የእግዚአብሔር እጅ በሕይወታችሁ ላይ ይገለጣል። እስቲ አንዴ ጩኹና አሜን በሉስ። ይሄ ሁሉ ተአምራት ሲሆንለት ግን የዚህ መልእክት ልብ ያለችበት ቦታ አለች። ጴጥሮስም ይላል ወደ እርሱ ትኩር ብሎ ተመልክቶ እሱንም ደግሞ አንድ ነገር ጠየቀው ይላል። ምንድን ነው የጠየቀው? ወደዚህ ትኩር ብለህ ተመልከት። አሜን ይሁን። ዛሬ እግዚአብሔር ትኩረታችሁን ይሰበስበዋል። ባሬ ቫዲያ ቦጋቫ። አንድ ተረት አለ አይደል? 10 ያሳደደ አንድ አይዝም የሚባል። ሰይጣን ብዙዎችን ያለ ፍሬ ያስቀመጣቸው እንዴት ነው ብላችሁ ከጠየቃችሁኝ 10 አጀንዳ ሰጥቷቸው ጠዋት አንዱን፣ ከሰዓት አንዱን፣ ከሰዓት አንዱን፣ ማታ አንዱን ታስባለህ። ከዛ at the end of the day አመት እየቆጠረ ዘመን እየቆጠረ ምንም ግን accomplish ያደረከው ነገር የለም። ከዚህ ሰዓት ጀምሮ ግን እግዚአብሔር focus ይሰጣችኋል። ጴጥሮስ ለዚህ ሰውዬ ፈውስን ከማቀበሉ በፊት ያደረገው ነገር አለ። ወደ እርሱ ምን አለ ይላል? ትኩር ብሎ ተመለከተ። ሙሉ attention ኑን ለዚህ ሰውዬ ሰጠ። ቀጠለና ደግሞ connection ኑ እንዲሰራ እሱን ደግሞ አንድ ነገር ጠየቀው። ምንድነው የጠየቀው? ወደዚህ ትኩር ብለህ ተመልከት አለ። ያኔ ነው ተአምራት flow ያደረገው። ሰምታችሁኛል? በጌታ በኢየሱስ ክርስቶስ ስም ሐሳባችሁን 10 ቦታ የከፋፈለ መንፈስ የተወጋ ይሁን። ከዚህ በኋላ አንድ ነገር ታስባለህ፣ ውጤት ላይ ትደርሳለህ። አንድ ነገር ታቅዳለህ፣ ውጤት ላይ ትደርሳለህ። አንድ ነገር ትጀምራለህ፣ ውጤት ላይ ትደርሳለህ። በጌታ በኢየሱስ ስም አባካኝ መንፈስ የተወጋ ይሁን። እግዚአብሔር እንደዚህ ብሎኛል፣ ያባከናችሁን እመተዋለሁ ብሎኛል። በጌታ በኢየሱስ ክርስቶስ ስም ያለ ውጤት የተሰማራችሁበት ዘመን ከዚህ ማታ ጀምሮ በኢየሱስ ስም ያበቃል። ያለ ፍሬ የተሰማራችሁበት ዘመን ከዚህ ማታ ጀምሮ ያበቃል። በነገራችን ላይ ትኩረት ያልሰጣችሁት ነገር በሕይወታችሁ ላይ ተጽዕኖ የማምጣት አቅም የለውም። Attention ኣችሁን ካልወሰደው፣ ትኩረታችሁን ካልወሰደው፣ ጊዜያችሁን መስጠት ካልቻላችሁ፣ ትኩረታችሁን መስጠት ካልቻላችሁ ምንም ነገር በእናንተ ላይ አቅም አይኖረውም። በእናንተ ላይ አቅም የሚኖራቸው ነገሮች በጠቅላላ ትኩረታችሁን መግዛት የቻሉ ነገሮች ብቻ ናቸው። ስለዚህ ይሄ ሰውዬ በጣም ብዙ ነገር ላይ ትኩረት አድርጓል። ለማኝ እንግዲህ ታውቃላችሁ አይደል? የኔ ቢጤ ከምታዩበት አንድ መንፈስ አንዱ ምን እንደሆነ ታውቃለህ? Disfocused ነው። ከአንተ ጋር እያወራ የሆነ ሰውዬ ያያል። ለምን የሚያመልጠውን ሰውዬ ነው የሚያስበው። ከዛም ከዚህም ሰብሰብ ብሎ አያወራህም። ከአንተ ጋር አይሰማህም። ራሱ ምን እንደምትል ራሱ አይሰማህም። አንተ ለምንድን ነው እንደዚህ የምታደርገው ምናምን ብትለው እዚህ ትንሽ ቆይቶ ይልሃል። አይሰማህም ጭራሽ። Disfocused ነው። ቅዥቅዥ ያለ ነው። እዚህም እዛም ያያል። አይኖቹ ሁሉም ጋር ያማትራሉ። ይሄ ሰውዬ አንዳች ፍለጋ የሚገባው ሰው ሁሉ ላይ ትኩረት ያደርጋል። ጴጥሮስ ግን እነሱን ተዋቸውና አለው፣ እኔ ላይ ትኩረት አድርግ አለው። ልገላግልህ ነው አለ። ሀያድላ ካድራስ ኢዳማድራ ላቲያ ላታድራስ ከዚህ ቦታ ላፈናቅልህ ነው አለው። ዛሬ ትንቢት ልናገርባችሁ፣ እንደዚህ አይነት ትንቢት ሰምታችሁ ላይሆን ይችላል። እግዚአብሔር ዛሬ ማታ ያፈናቅላችኋል። መልካም ከሚሏት ከመቅደስ ደጅ ላይ እዛ ከምትከትም ብትፈናቀል ይሻላል። አሜን ይሁን። እስቲ ገልመጥ በሉና ወንበራችሁን ማለት ነው ትተወኛለህ በሉት፣ ትለቀኛለህ።
ጥዬ እሄዳለሁ በሉት። ክብር ታይቶልኛል በሉት። ከፍታ ታይቶልኛል። ጥዬ እሄዳለሁ በሉት። ከዚህ ማታ ጀምሮ በኢየሱስ ስም አድራሻችሁን የሚለውጥ መንፈስ ያገኛችኋል። እዛ ቦታ አትገኝም በኢየሱስ ስም። እዛ ድካም ቦታ፣ እዛ ለቅሶ ቦታ፣ እዛ መከራ ቦታ መገኘት በኢየሱስ ስም አይሆንላችሁ። እግዚአብሔር ዛሬ ለአንዴና ለመጨረሻ ይገላግላችሁ። ወደ እኔ ትኩር ብለህ ተመልከት አለውና ምን እንዳለው ታውቃለህ? ብርና ወርቅ የለኝም አለ። አንተ ያስፈልገኛል ብለህ የምታስበው ነገር አሁን የለኝም አለ። ግን አለው እንደሚያስፈልግህ የማታውቀው ግን የሚያስፈልግህ ነገር እኔ እጅ ላይ አለ አለ። ታሪክህን ሊቀይር የሚችል ነገር። አሜን ይሁን። በኢየሱስም እንደገባችሁ እንዳትመለሱ አዲስ መንፈስ በኢየሱስም ያገኛችኋል። ሌላ መንፈስ ያገኛችኋል። በጌታ በኢየሱስም የተለመዳችሁ ሰዎች በኢየሱስም መጥፋት ይሆንላችኋል። ትጠፋላችሁ የሚል ትንቢት ሰምታችሁ ታውቁ ይሆን? ዛሬ ልናገርባችሁ። ሰዎች በየትኛውም ሰዓት ሊያገኟችሁ እርግጠኛ ከሆኑበት position እና location ትጠፋላችሁ። ለዚህ ሰውዬ መደወል አያስፈልግም። ይህንን ሰውዬ ለመፈለግ ጥረት ማድረግ አያስፈልግም። ቀን ከሆነ መቅደስ ደጅ ላይ ነው፣ ማታ ከሆነ ቤቱ ነው። በቃ ቀጥ ብለህ ሄደህ ታገኘዋለህ። ትጠፊያለሽ። አሜን ይሁን። ከዚህ ማታ ጀምሮ ሰዎች አንተን ለማግኘት effort ሲያወጡ ይታየኛል፣ ሲለፉ ይታየኛል። አንቺን ለማግኘት ማለት ይሄ ዝም ብሎ ሰላም ለማለት ሲለፉ ይታየኛል። ከዚህ ማታ ጀምሮ ይሄ መንፈስ አገኛችሁ፣ በኢየሱስም አገኛችሁ። የሆነ ተደብቃችሁ ምናምን የሆነ artificial ነገር ፈጥራችሁ ሳይሆን እግዚአብሔር ከፍ ስለሚያደርግህ አይመቸኝም ማለት ትጀምራል። ሃሌሉያ! የለሁም እኮ ማለት ትጀምራል። በጌታ በኢየሱስም ይሄ መንፈስ ያገኛችሁ። ኤልሳ ኤልያስን አንድ ጥያቄ ጠየቀው። በአንተ ላይ ያለው መንፈስ ሁለት እጥፍ ሆኖ እኔ ላይ እንዲመጣ እፈልጋለሁ አለው። አስቸጋሪ ነገር ነው የለመንከኝ አለውና ግን አለው ከአንተ ስወሰድ ብታየኝ ይሁንልህ አለው። ይሄንን ነገር ለማግኘት ማድረግ ያለብህ ነገር ዓይንህን እኔ ላይ መጣል ነው አለ። Focused መሆን ነው አለ። ምንም ነገር እንድታስብ አልፈልግም አለው። ለዚህ ነው ኢያሪኮ ሲሄዱ ይላል እዚህ ተቀመጥ እኔ ደረስ ብዬ እመጣለሁ ሲለው በሕያው ነፍስህ እምላለሁ አልለይም። ሰውየው focused ሆነ። ከዚህ ማታ ጀምሮ በኢየሱስ ክርስቶስ ስም ትኩረታችሁ 10 ነገር ላይ አይሆንም። አንድ ነገር ታሳዳላችሁ፣ ትይዛላችሁ። አንድ ነገር ታስባለህ፣ በአንድ ነገር ዙሪያ ትጸልያለህ፣ በአንድ ነገር ዙሪያ ትሰራለህ፣ በአንድ ነገር ዙሪያ ትለፋለህ። በእያንዳንዱ ዓመት ትርፋማ ትሆናል። አንዴ ጩሁና አሜን በሉ ሲባል ከዚህ ሰዓት ጀምሮ disfocus ያደረጋችሁ ሀሳባችሁን የበተነ ተሰብስባችሁ ከራሳችሁ ጋር እንኳን መማከር እስከሚያቅታችሁ ድረስ ብዙ ሀሳብ በአይምሯችሁ ውስጥ እየፈሰሰ አይምሯችሁን ያስጨነቀ መንፈስ ከዚህ ሰዓት ጀምሮ ተመትተዋል። አንድ ነገር እያሰብክ አገኝሃለሁ። አንድ ነገር እየደመርክ አገኝሃለሁ። እየጨመርክ አገኝሃለሁ። ፍሬያማ ትሆናለህ በኢየሱስ። በቤተ መቅደስ የሚገቡትን ሰዎች ሁሉ እያንዳንዱን ሰው ከሚያይበት የተበተነ focus ውስጥ አንድ ሰው ብቻ ወደሚያይበት focus አመጣው። የቱ ይሻላል? ሁሉንም እያየ ሳንቲም ለቅሞ ቢወጣ ቢመለስ ይሻለዋል ወይስ አንድ ሰው ብቻ አይቶ ታሪኩ ቢቀየር ይሻለዋል? የቱ ይሻላል? ከጎናችሁ ያለውን ሰው የቱ ይሻላል በሉት። ከዚህ በኋላ ከመባከን ትወጣለህ በሉት። ከመባዘን ትወጣለህ በሉት። በጌታ በኢየሱስ ክርስቶስ ስም በእያንዳንዱ ወር ውጤት ማስመዝገብ ትጀምራለህ። በእያንዳንዱ ሳምንት ውጤት ማስመዝገብ ትጀምራለህ። በእያንዳንዱ ዓመት ውጤት ማስመዝገብ ትጀምራለህ። ብዙ ሰው እንቅስቃሴ ላይ ነው እንጂ progress ላይ አይደለም። Movement እና progress ይለያያል። መንቀሳቀስ ማለት progress ማድረግ ማለት አይደለም። እዚህም እዛም መግባት ስኬት አይደለም። በኢየሱስ ስም ታሳዳለህ፣ ትይዛለህ። እስቲ እንደዚህ በሉ፣ አሳዳለሁ ይዛለሁ በሉ። አሜን በሉ ባካችሁ። አሳዳለሁ ይዛለሁ በሉ። ድገሙት። አሳዳለሁ ይዛለሁ በሉ። በጌታ በኢየሱስ ስም ይሄ መንፈስ ያገኛችሁ፣ ይሄ መንፈስ ያገኛችሁ፣ ይሄ መንፈስ ያገኛችሁ።
ይሄ መንፈስ ያግኛችሁ። አሜን ይሁን፣ አሜን ይሁን። ከዚህ ማታ ጀምሮ በጌታ በኢየሱስ ክርስቶስ ስም ትኩረታችሁ ተሰብስቧል። አሜን ይሁን። ሳታስቡት እንዲህ መሆን ትጀምራላችሁ። ከሰማችሁት ቃል የተነሳ፣ ከሰማችሁት ቃል የተነሳ focused መሆን ትጀምራል። አጥርተህ ማየት ትጀምራል። ትኩረት ማድረግ ትጀምራል። ማሰላሰል ትጀምራል። አንድ ነገር ላይ ብዙ ኃይል ማውጣት ትጀምራል። አሜን ይሁን። ወደ እኔ ትኩር ብለህ ተመልከት ካለው በኋላ ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። እዛ እጁን ይዞ አስነሳው ይላል። ከዛስ ወዲያው ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ ይላል። 10 ዓመት ለምኖ እግር አያመጣም። እግር ያመጣል? 40 ዓመት ለምኖ እግር አምጥቷል? አላመጣም። አንድ ደቂቃ ግን ትኩረት አድርጎ እግር አመጣ። ያንቀዠቀዠ ተመቷል፣ የለውበትም። በኢየሱስ ክርስቶስ ስም ተመቷል። የሚያረጋጋ መንፈስ ያግኛችሁ። የሚያጸልይ መንፈስ ያግኛችሁ። በር የሚያዘጋ መንፈስ ያግኛችሁ። When is the last time በር የዘጋችሁበት፣ በእግዚአብሔር ፊት የጮኻችሁበት ቀን መቼ ነው? የመጨረሻ ጊዜ ጾም ጸሎት የያዛችሁበት፣ focused የሆናችሁበት፣ እግዚአብሔር ሆይ ይህን ነገር እንድታደርግልኝ እፈልጋለሁ፣ ጉዳዬ ይሄ ነው ያላችሁበት የመጨረሻ ጊዜ መቼ ነው? ብዙ ሰው ሩጫ ላይ ነው ያለው፣ እዚህም እዛም፣ እዚህም እዛም፣ እዚህም እዛም። ከዚህ ማታ ጀምሮ ግን በር ትዘጋለህ። አሜን ይሁን። አባ ትላለህ። ኢየሱስ ጌታ ነው። ውጤት ማስመዝገብ ትጀምራለህ። በጌታ በኢየሱስ ስም ስትንቀዠቀዥ ስትሯሯጥ አትገኝም። ነገር ግን ስትይዝ ትገኛለህ። ውጤት ስታመጣ ትገኛለህ። በትክክለኛው ሰዓት ትክክለኛው ቦታ ላይ መገኘት ትጀምራለህ። በጌታ በኢየሱስ ስም እግሮችህ ትክክለኛ ቦታ ላይ ይቆማሉ። እጆችህ ትክክለኛውን ነገር ይይዛሉ። አይኖችህ በትክክለኛው ነገር ላይ ይሆናሉ። በኢየሱስ ክርስቶስ ስም fake ነገር የሚለይ መንፈስ ውስጣችሁ ይግባ። እለያለሁ በሉ እስቲ። ከዚህ ማታ ጀምሮ fake ነገር እለያለሁ በሉ እስቲ። ብልጭልጩን እለየዋለሁ በሉ እስቲ። በጌታ በኢየሱስ ስም አይናችሁ ተከፈተ። አንድ ያመነ ሰው ጮሆ አሜን ይበል። የጎተተ ሁሉ ከዚህ በኋላ አይወስድህም። የጠራ ሁሉ አያገኝህም። የደወለልህ ሁሉ የፈለገበት አይወስድህም። ከዚህ በኋላ አይ no no ማለት ትጀምራለህ። እኔ ዛሬ ማታ ምጸልይላችሁ no ማለት እንድትችሉ ነው። No, no እስቲ በሉት፣ ይህንን ቃል ከኔ ጋር ነው። No, no በል እስቲ። ሃሌሉያ። አለኝ ዓላማ አለኝ፣ እግዚአብሔር ያሳየኝ ነገር። Disfocus ልታደርገኝ አትችልም። ልትበትነኝ አትችልም። እዚህም እዛም ልታንቀዠቅዠኝ አትችልም። No, no። ሃሌሉያ። በኢየሱስ ስም ሆነላችሁ። አሜን ይሁን፣ አሜን ይሁን። እንደዚህ ያደረጋችሁ እንደሆነ መገረምና መደነቅ ይከተላችኋል። ቴ ከየት አመጣችሁ? ቴ እንዴት ይህንን ውጤት አመጣ? እንዴ በየት ሰዓት በምን ጊዜ? እንዴ የምሰማውን ድምፅ ነው ምላችሁ። ሰዎች እንዲህ ማለት ሲጀምሩ ይታየኛል። ከየት አመጣችሁ ማለት ሲጀምሩ፣ ከየት አመጣው ማለት ሲጀምሩ፣ በጌታ በኢየሱስ ክርስቶስ ስም ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። እስቲ እንደዚህ አድርገው አይናችሁ ላይ ልጸልይ። በጌታ በኢየሱስ ስም እግዚአብሔር እንድታዩ የሚፈልገውን ነገር ብቻ ማየት ትጀምራላችሁ። እግዚአብሔር አይናችሁ እንዲያርፍበት የፈለገውን ነገር ብቻ ማየት ትጀምራላችሁ። በጌታ በኢየሱስ ስም ሰይጣን የሚያመጣቸው አማራጭ ነገሮች በአይኖቻችሁ ፊት የቀለሉ ይሆናሉ። በቀላሉ filter ታደርጓቸዋላችሁ። በቀላሉ ትለዩዋቸዋላችሁ። በቀላሉ ትለዩዋቸዋላችሁ። እስቲ እንደዚህ በሉ፣ በቀላሉ እለየዋለሁ በሉ። ሆኗል። ካመናችሁ አጨብጭባችሁ ለጌታ ክብር አምጡ።